ፌስቡክ ላይ የጠፋብንን ስልክ ማግኘት እንደምንችል እናውቃለን። ለማንኛውም እስኪ እንዴት አድርገን የጠፋብንን ስልክ ማግኘት እንደምንችል እንዲሁም ስልካችንን ፌስቡክ ላይ እንዴት ማስቀመጥ እንደምንችል እናያለን። የእኛን ስልክ ሳይሆን የጓደኞቻችን በአጠቃላይ contact ላይ save የምናደርጋቸውን በአጠቃላይ ማስቀመጥ እንችላለን ፌስቡክ ላይ ማለት ነው። ስልካችን ላይ እንደዚህ save እንደምናደርገው ሁላ ማለት ነው። ፌስቡክ ላይም በቀላሉ አድርገን ማስቀመጥ እንችላለን። አሁን እሱን አሳያችኋለሁ። ለማንኛውም በኃይል ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ለዚህ tutorial የሚያስፈልጋችሁ Facebook Lite ወይም የፌስቡክ application integrated ሆኖ የሚመጣው ከስልክ ጋር ማለት ነው። ወይም Chrome browser መጠቀም ትችላላችሁ። ስልካችሁ ላይ እንደገባችሁ ጥግ ላይ ሶስት ሰረዝ አለ፣ navigation bar ማለት ነው። እሱ ላይ click ታደርጋላችሁ። ከዛም በቀላሉ ወደ ታች ትወርዱና setting ላይ ነው የሚመጣው። Setting ላይ click ታደርጋላችሁ። ከዛም ወደ ታች ትወርዳላችሁ። Medias and contacts የሚል አለ option። ስለዚህ እዛ ጋር ትሄዱና imported contacts የሚል አለ። Imported contacts ማለት upload ያደረግናቸውን contact ኦች በቀላሉ የምናገኝበት ቦታ ነው። ስለዚህ account ኣችሁን contact ኣችሁን በአጠቃላይ እዚህ ላይ ካስገባችሁ እንደምታዩት እዚህ ጋር contact ኦች ወጥተዋል ማለት ነው። የምፈልገውን ስልክ ቁጥር ወስጄ መደወል እችላለሁ ማለት ነው። እንደምታዩት እዚህ ጋር ለምሳሌ ቁጥሩ ይወጣል ማለት ነው። የጓደኛዬ ነው፣ ዳንኤል ይባላል። እና ለማንኛውም እንደዚህ ማውጣት ትችላላችሁ። ይሄ እንዲሆንላችሁ ከፈለጋችሁ ደግሞ contacts uploading የሚል አለ። እሱ ላይ click ታደርጋላችሁ። ከዛ በኋላ እዚህ ጋር contacts uploading የሚለውን on ታደርጉታላችሁ ማለት ነው። By default off ሆኖ ነው የሚመጣው፣ እንደዚህ ጠፍቶ ነው የሚመጣው። ስለዚህ እሱን on ስታደርጉት እንደዚህ አይነት ነገር ይመጣላችኋል። Turn on ትሉታላችሁ ማለት ነው። እንደምታዩት importing your contacts እያለ ነው። Contact ኦችን በአጠቃላይ ይገለብጣችኋል ማለት ነው። እንዲሁም contact ኣችሁ ላይ ያሉ ጓደኞች ምናምን ካሉ በዛው add ያደርግላችኋል ማለት ነው። እንደምታዩት እዚህ ጋር ስልክ ቁጥር ላይ ያሉ ሰዎች ናቸው። ከፈለግኩ add ማድረግ ይችላለሁ ማለት ነው። ፌስቡክ ተጠቃሚዎች ናቸው ማለት ነው። በእኔ ስልክ ላይ ያሉ ፌስቡክ የሚጠቀሙ ሰዎች ናቸው። ስለዚህ ጓደኛ ማድረግም ከፈለጋችሁ በዛው ጓደኛ ማድረግ ትችላላችሁ ማለት ነው። Skip ትሉታላችሁ። እዛም እንዲህ በቀላሉ መጠቀም ትችላላችሁ። ሲጠፋባችሁም ገብታችሁ ከዛ ላይ መውሰድ ትችላላችሁ ማለት ነው። ለማንኛውም ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ይመቻችሁ።